በመጀመሪያ እኔ አሁን ላልፈውን ፈለግ አድርጌ ማለፉም ተገቢ አይደለም ብዬ ነው እንደገና ባጭሩ ልናገር ብዬ ያልኩት። እኔ እዚህ የምቀመጠው ከራሴ ለመከላከል አይደለም። አዲሱም አሮጌውም መመያውስ ቢያስገቡኝ እኔ የሚያሳስበኝ ነገር አይደለም። ሰዎች እኛን ስለገጠሙና ስላልገጠሙ አይደለም በመልካምነትም ሆነ በክፋት የሚመሰከርላቸው። ሁልጊዜም ቢሆን ግለሰቦችና ጀማዓዎች በልክ ሊያዙ ይገባቸዋል። ሰዎች እኛ ላይ በሰፊው ስለዘመቱ እኛ እነሱን በሰፊ ልንጠራ አይገባም። ሚዛኑ ሸሪዓ ነው። ሸሪዓ ላይ ቀጥ ያለ ሁሉ ይወደዳል። ወደ ሸሪዓ የቀረበ በቀረበው ልክ ይወደዳል፣ የራቀ በራቀው ልክ ማለት ነው። እንዲህ አይነት የዕለት ተዕለት ጩኸት ግን ልንገባበት የሚመከር አይደለም። ስነ ስርዓቱን ጠብቆ መማር አለበት ጣሊብ ዕልም ማለት ነው። በየጊዜው እንዲህ አይነት ነገር የሚነሳ ከሆነ አቂዳን እንዴት ነው የምንማረው? ተውሂድን፣ ነሕውን፣ ሌላን ነገርስ እንዴት ነው የምንማረው? ምንም ነገር የማያውቅ ሰው አልጀርሕ ወተዕዲል አልጀርሕ ወተዕዲል ይላል ደጋግሞ ማለት ነው። በደንብ እኮ ራሱ አይጠራውም። ትልቅ ርዕስ ነው ይሄ ርዕስ። በል ዲናችንን የምንጠብቅበት ትልቅ ርዕስ እንደሆነ እናምናለን። ስለ ስድብ አይደለም እያወራሁ ያለሁት፣ ጀርሕና ተዕዲልን ማለት ነው። ነገር ግን ይህንን ጉዳይ ሁሉም ይግባበት ብሎ ጥሪ ማድረግ እብደት እንጂ ሌላ ሊሆን አይችልም። ባለቤት አለው። ባለቤቶችን ተከትለ የምትለው ነገር ሊኖር ይገባል እንጂ ابتداء አንተ ዝም ብለህ ተነስተህ የምትናገር ከሆነ ይሄ ሸገብ፣ የሸገብ ሰዎች፣ የረብሻ ሰዎች፣ የዒልም ፍለጋን ማደፍረስ የሚፈልጉ ሰዎች አካሄድ እንጂ አላህን የሚፈሩ ሰዎች አካሄድ አይደለም። አንዳንድ መርከዞችንና አንዳንድ ጀማዓዎችን እየጠቀሱ ለምሳሌ እነሱ እኮ ከአሕባሽ የባሱ ናቸው ይላል። ይህ ነው ስሜት ሲገባ ጀማዓዎችን በልክ አትይዝም። አብዝተው ሲዘምቱባቸው የዘመቱባቸውን ሰዎች ከአሕባሽ የባሱ፣ ምድርን ብታስስ ከአሕባሽ የባሰ ጀማዓ ታገኛለህ እንዴ? አበደን። የኩፍር እንቅስቃሴን መንገዱ አድርጎ ያዘ። እነዚህ እኮ አርፈዋል እኮ አሁን አሕባሽ፣ ፉሳቅ የመሳሰሉት እኮ አርፈዋል። ወደ ሱና ቅርብ የሆኑ ሰዎች እና ጀማዓዎች ናቸው ዛሬ የምላስ ማሟሻ የሆኑት። የቢድዓ አካላትንና ግለሰቦችን እንዋጋለን ብለን ስንል በልኩ መሆን አለበት። ለምሳሌ ሸይኹል እስላም ብዙ ቦታዎች ላይ አሽዓሪዮች ከጃህሚዮችና ከመሰሎቻቸው አቅረብ ኢለ ሱና ብለው ይገልጻሉ። ከዑለማ ኢንሳፍ ነው የተማርነው፣ ጀውር አይደለም። ከዚህ በፊትም ተነስቷል። ከአህሉል ቢድዓ ጋራ መተጋገዝ መረዳዳት አይቻልም ተብሎ ከተባለ በኋላ ነገር ግን እነዚህ መስፈርቶች ከተጠቀሱ ይቻላል ተብሎ ሲባል አይ እሱ እኮ ከአህሉል ቢድዓ ጋር መተባበር ይቻላል ብሎ ይላል። ያ አኺ ምን አይነት ቅጥፈት ነው ይሄ? በማሰሪያ በቀይድ የተወራን ነገር ልቅ አድርጎ በሙጥለቅ ማውራት ይሄ የቀጣፊዎች ስራ እንጂ ሌላ አይደለም። ይኸው ሸይኹል እስላም ብሎታል። መስፈርቶቹ ግን የሚያነፋንፉ አይደሉም፣ አንዳንዶች የሚያፈናፍኑ አይደሉም፣ አንዳንዶቹ እንደሚያስቡት ማለት ነው። እና እንደ በዚህ መልኩ እየተሄደ ነው ያለው። ይሄ ነገር መሽጉል ባያደርገን ብዬ አስባለሁ። ይሄ ነገር መሽጉል ባያደርገን መማር አይቻልም። እንደዚህ ከሆነ እኮ በየዕለቱ እንደዚህ አይነት ነገር የሚወሳ ከሆነ ቃል አላሁ ቃል ረሱሉን ማን ነው የሚማረው? ማን ነው የሚያስተምረው? ስራ መፍታት ነው የሚሆነው አይደለምና ስለ እነሱ ስለ ኢኽዋንም በየዕለቱ ማውራት አልፈልግም። እኔ መንገዳችን ይሄ መሆን የለበትም። የዑለማ መንገድም አይደለም ይሄ። ልብ በል አንተ ለምሳሌ እነ ሸኽ ረቢዕን ሸኽ ሙቅቢልን በረድ በሰፊው የሚታወቁ ዕልምይ በሆነ ረድ ማለት በሰፊው የሚታወቁ እነዚህን ዑለማ ተመልከት። ምንድን ነው የጻፉት? ምንድን ነው ያስተማሩት? እስኪ ዝም ብሎ እኮ ዘለፋ አይደለም እኮ፣ ዒልምይ የሆነ ቁርአንና ሐዲስን መሰረት ያደረገ መልስ አስፈላጊ ነው እጅጉን። ይሄ ከሌለማ ሸሪዓ የለም። ነገር ግን ዛሬ ዛሬ አንዳንድ ሰዎች ዘንድ የሱና አንበሳ ተብሎ የሚታሰበው ተብዲዕ ላይ እጅጉን የሚቸኩለው ነው ወይ ደግሞ የሚዛለፈው ነው። ለምሳሌ አንዳንድ ምን ይለዋል? ሰለፍያን ክደዋል፣ ሰለፍያን ጠልተዋል። يا أخي ሰለፍያን መጥላት ኩፍር መሆኑን ነው የምናምነው። ምክንያት ሰለፍያ ምንድን ነው እንዴ? ሰለፍያ ማለት እኮ ወሕይ ነው። ሰለፍያ ማለት ነቢዩ ስ ስለምና ባልደረቦቻቸው የነበሩበት ነው። ይህንን መጥላት ኩፍር ነው ብለን ነው የምናምነው። በልኩ ሊወራ ይገባዋል። ዝም ስላለ ሐቅ የለውም ማለት አይደለም። ሰው ለምን ሁሌ ስለዚህ ያወራል? ለምሳሌ ሁሌ ስለ ሶላት ለምን አናወራም? እስኪ አንድ ነገር ልጠይቃችሁ። ይህንን ስትል ይህም ተሚዕ ነው እኮ፣ ችግሩ እኮ ይሄ ነው። አሁን የምለው ነገር ተሚዕ ነው። ስለ ዘካ ሁሌ ለምን አናወራም? ስለ ሐጅ ሁሌ ለምን አናወራም? መሆን የለበትማ። ይሄ አይደለም ዲን شامل ነው። ሰለፍያ شامل ነው። ለምን ስለ ዙሁድ አናወራም? ለምን አላህን ስለ መፍራት አናወራም? የለም ርዕሱ እኮ ራሱ እኮ ጠፋ እኮ አላህን መፍራት የሚባል ነገር። ምላስህን ጠብቅ፣ አይንህን ጠብቅ፣ ተረስቷል። በል በሰለፍያ ስም እንደውም ማለት መልካሞች ላይ ደጋጎች ላይ ምላስን መዘርጋት ሆኗል ዛሬ አንዳንዶቹ ስራ ማለት ነው። ይሄ የዑለማ መስለክ አይደለም። ያለውን ሊል ይችላል ሰው፣ አያሳስብም። እኔ ሐቂቃ ከዚህ በኋላ መናገር አልፈልግም። ለምን የማነውረው ነገር ውስጥ እኔ ራሴ መግባት አልፈልግማ። ይኸው ፊቅህ አይደል ስንማር የነበር ነው። ከዚህ በፊት አቂዳዎችን ስንማር ቆይተናል። ምናልባት ፊቅህ መማርም ትንሽ ቆይቶ ሌላ ነገር ሊባል ይችላል። ብቻ ወላሂ አላህን ልንፈራ ይገባል። ጀማዓዎችንና ግለሰቦችን በልክ እንያዛቸው፣ በልክ እንያዛቸው። የጥፋት ባለቤት ላይ ይነገራል እኮ፣ ግን በልኩ ነው መሆን ያለበት። ሁሉም የጥፋት ባለቤት እኩል አይደለም እኮ። ለምሳሌ ሐሰን ታጁና አንዳንድ ተውሂድን የሚያስተምሩ ነገር ግን የመንሃጅ ክፍተት ያለባቸውን ሰዎች አንድ ማድረግ በጣም ከባድ ጥፋት ነው። أفنجعل المسلمين كالمجرمين ما لكم كيف تحكمون። ይህንን ስትልም ሌላ ነገር አለ። ምንም ነገር ብትል የሆነ ነገር አለ። ዝም ብትልም የሆነ ነገር አለ። ከኖርክም የሆነ ነገር አለ። ወላሂ ነገሩ ይሄ ነው እየሆነ ያለው። ለዚህም ነው ዝም ማለቱ ምናልባት ነገሩን ያበርደው ይሆን እንዴ ብለህ ዝም ትላለህ። ነገሩን እንዲያበርደው የሚረበሹ ሰዎች ባይረበሹ። እንደኔ አይነቱ ተራ ሰውማ ስለ ራሱ እኮ ብዙ ማሰብ የለበትም። ምንም ነገር ብባል ደካማ ነው ቢሉኝ አዎ ነኝ፣ አያውቅም ብሎ ቢሉኝ አዎ አላውቅም፣ ምን ችግር አለ? ልክ ነው ያሉት በሙሉ። ብቻ ሰለፍያን ጠልቷል ማለታቸው ቅጥፈት ነው፣ ውሸት ነው። ሰለፍያን ወዳለሁ፣ ኢንሻአላህ ሞትለታለሁ። ሰለፍያ ማለት ግን እነሱ የያዙት ብቻ ነው ተብሎ ሊታሰብ አይገባውም። ሰለፍያ ነቢዩ ስ ሰለምና ባልደረቦቻቸው የነበሩበትን። والله تعالى أعلم وصلى وسلم على نبينا محمد።